ሰላም የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል በሳምንት ውስጥ ከምናደርጋቸው የውይይት መርሃ ግብሮቻችን ውስጥ ይሄ አንደኛው ነው። እኔ ጋዜጠኛ አራጋው ሲሳይና ጋዜጠኛ አባይ ዘውዱ በጋራ በመሆን ዛሬ አንድ አጀንዳ ወደ እናንተ ይዘን ለመምጣት ወደናል። አጀንዳችን የሚሆነው ወይም ውይይት የምናደርግበት ዋናው የትኩረት ሀሳባችን የአማራ ሕዝብ መሰረታዊ ጥያቄዎች ምንድን ናቸው የሚለው ላይ እነሱ ላይ ትኩረት አድርገን እንወያያለን። እርግጥ እነዚህ መሰረታዊ ጥያቄዎች አይታወቁም ወይ ወይም አዲስ ናቸው ወይ ብለን እኛ እንደ አዲስ ልናነሳቸው ሳይሆን እነዚህ መሰረታዊ የሚባሉ የአማራ ሕዝብ ጥያቄዎች እየተረሱና ሌላ ደራሽ አጀንዳዎች እየተሰጡ በእነሱ ላይ ትኩረት እንድናደርግ እየተደረገ እንድንረሳቸው እየሆኑና የተሸፋፈኑ በመሆናቸው እነሱን ለማስታወስ ያክልና እነዚህን ጥያቄዎች እንዲመለሱስ ምን ማድረግ ይገባናል፣ ማን ምን ማድረግና ምን መስራት አለበት በሚለው ላይ ውይይት እያደረግን ቆይታ እናደርጋለን። አባይ እንኳን ደህና መጣህ። ያው እዚህ ወደ ስቱዲዮ
እንኳን ደህና ቆየህ።
በእነዚህ ላይ እንግዲህ ውይይት እያደረግን ቆይታ እናደርጋለን ማለት ነው። የአማራ ሕዝብ መሰረታዊ ጥያቄዎች የምንላቸው ምንድን ናቸው ከሚለው ላይ እንጀምርና እነዚህ ጥያቄዎችስ ከመቼ ጀምሮ ነው ሲቀርቡ የነበረው የሚለውን ማንሳት እንወዳለን። ምክንያቱም በቅርቡ አሁን የአማራ ክልል ምክር ቤት ያደረገውን ሹምሽር ተከትሎ አንድ የተባለ ነገር ነበረና አዲሱ የተሾመው አመራር ትኩረት አድርጎ የሚሰራው ባለፉት 6 ወራት ሲነሱ የነበሩ የመልካም አስተዳደር ጥያቄዎችን ነው የሚል ሀሳብ ተነስቶ ነበርና ቀለል ተብሎ ነው የታየው። እውነት ጥያቄዎቹ የ6 ወራቶች ናቸው ወይ፣ የመልካም አስተዳደር ጥያቄስ ብቻ ናቸው ወይ ጥያቄዎቻችን የሚለውን ለማንሳት እንወዳለን። መጀመር እንችላለን። ጥያቄዎቹ ምንድን ናቸው ከሚለውን ጀምር።
መልካም፣ እንግዲህ ያው አራጋው አንተም እንደምታስታውሰው የአማራ ሕዝብ ጥያቄዎች በጣም በርካታና የረዥም ጊዜ ጥያቄዎች ናቸው። አሁን እንደተባለው ደራሽ በሆኑ ጉዳዮች ላይ በየጊዜው ሌላ ተደራቢ አጀንዳዎች እየተሰጡት የአማራ ሕዝብ በጣም በከፍተኛ ሁኔታ busy የሆነበት ሁኔታ ነው ያለው። የመጀመሪያ የተነሳባቸውን ጥያቄዎቹን የተለያዩ የሲቪክ ማህበራት ብሎም የፖለቲካ ድርጅቶች እንዲዋቀሩ አስገዳጅ የነበሩ ሁኔታዎች ያው የአማራ ሕዝብ የዘመናት ጥያቄዎች ናቸው። እነዚህ ጥያቄዎች ደግሞ ምላሽ ማግኘት ይገባቸዋል። እስካልተመለሱ ድረስ ለውጥ የሚለው ትርጉምም ስለማይሰጥን፣ ስለዚህ የመጀመሪያ የአማራ ሕዝብ ጥያቄ ተደርገው ሲነሱ የነበሩት አሁን ባለው ነባራዊ ሁኔታ የአማራ ሕዝብ ህልውና አደጋ ውስጥ የገባ ሕዝብ ነው በሚለው መስማማት ያስፈልጋል። የህልውና አደጋ የገባ ህዝብ ልንል የተቻለበት ሁኔታ የአማራ ህዝብ በጣም ከፍተኛ ቁጥር ያለው ህዝብ ሆኖ እያለ እንዴት የህልውና አደጋ ውስጥ ገባ ልንል እንችላለን በሚል በተለያየ ጊዜ ያው ጥያቄዎች ይነሳል።
ይነሳል፣ መከራከሪያ ይሆናል።
በአንድ ወቅት አቶ ክርስቲያን ታደለ የአብን ከፍተኛ አመራር ተጠይቀው ይህንን ምላሽ የሰጡበት ሂደት እንዳለ እናስታውሳለን። በተለይም አንድ ህዝብ የህልውና አደጋ ውስጥ ገብቷል ሊባል የሚችለው በተለይ አንድ ግለሰብ ቢሆን እንኳ ማንነቱን ታሳቢ በማድረግ፣ በግለሰብ ምክንያት አይደለም፣ ማንነቱን ታሳቢ በማድረግ ብቻ ጥቃት የሚፈጸምበትና ጉዳት የሚደርስበት ከሆነ ወይም ደግሞ የሚሰጋና ለደህንነቱ ዋስትና የለኝም ብሎ የሚያስብ ከሆነ፣ አይደለም ድርጊቱ እየተፈጸመበት ነውና ዋስትና የለኝም ብሎ የሚያስብ ከሆነ በዓለም አቀፍ ደረጃ በብያኔ ደረጃ ይሄ ማንነት አደጋ ውስጥ ገብቷል ወይም የህልውና አደጋ ላይ ነው ማለት እንችላለን የሚል ሁኔታ አለ። ስለዚህ የአማራ ህዝብ የህልውና አደጋ ውስጥ ገብቷል የምንልበት ዋነኛ ምክንያት ባለፉት በርካታ ዓመታት በተለያየ ጊዜና ቦታ ማንነቱን መሰረት ያደረገ ጥቃት፣ ዘርፈ ብዙ ጥቃቶች ሲፈጸሙበት እንደነበረ ይታወቃል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ብለን የዘር ማጥፋት ወንጀሎችን በተለያዩ በዚህ በተለይ የአማራ ህዝብ ማንነትና ወሰን ጥያቄዎች ጋር በተያያዘ በራያ፣ በወልቃይት፣ በጠገዴ፣ በጠለምት፣ በመተከል እንዲሁም በሸዋ ደራ እና በተለያዩ አካባቢዎችም ከክልል ውጭ ባሉ የአማራ ተወላጆች ላይም ማንነትን መሰረት ያደረገ የማጥቃት ወይም የማጥፋት፣ የማሰር፣ የመግደል፣ የመሰወር ብዙ ወንጀሎች ሲፈጸሙ የቆዩ መሆኑ ይታወቃል። ስለዚህ አንደኛውና ትልቁ ጥያቄ የአማራ ህዝብ ሁሉም በህልውና አደጋ ውስጥ የገባን በሚል በዚህ ተስማምተን ወደ ውስጥ ወደ ትግሉ መግባት አለብን በሚል ተገብቷል። ይሄም ከዚህ በተለይ የህልውና አደጋ ሊመጣበት የቻለበት ዋነኛ ምክንያትም አንደኛው ህገ መንግስቱ ነው። የህገ መንግስት ጉዳይ ከተነሳ ደግሞ ይሄ ጸረ አማራ የሆነ የደደቢት ማኒፌስቶ ነው። ይሄ ማኒፌስቶ የአማራን ህዝብ በጠላትነት የፈረጀ እስከሆነ ድረስ አንድን ታላቅ ህዝብ፣ አንድን ሰፊ ህዝብ በጠላትነት የፈረጀ ህገ መንግስት በራሱ አሳታፊነት የጎደለው፣ የአማራን ህዝብ ያላሳተፈ፣ ምሁራንን በተገቢው ውክልና ያልሰጠ ህገ መንግስት መሻሻልና መስተካከል ይኖርበታል።
ወይም መቀየር ይኖርበታል። ሁሉንም አሳታፊ የሆነ መሆን አለበት በሚል አንደኛው አንኳር ጥያቄ የህገ መንግስት ጉዳይ ነው። ህገ መንግስቱ አሳሪ ነው። ምክንያቱም የአማራን ህዝብ ላይ ለደረሱት ግፍ እና በደሎች በሙሉ የመጀመሪያ ተጠያቂ የሚሆነው ህገ መንግስቱ ነው። ህገ መንግስቱ አሳሪ ስለሆነ ያንን መሰረት ተደርጎ ነው እንግዲህ በተለይ የፌዴራል ህገ መንግስቱን መሰረት ተደርጎ የተለያዩ የክልል ህገ መንግስቶችም ተመስርተዋል። እነዚህ የክልል ህገ መንግስቶች ደግሞ ለአማራ ህዝብ በተለይ በተለያዩ አካባቢዎች የሚኖረውን የአማራ ህዝብ እውቅና የነፈጉ ናቸው። እውቅና ነፈጉ ማለት ምንድን ነው? ተገቢ የሆነ መብት ጥቅምና ፍላጎትን እያስከበሩለታል ማለት ነው። ስለዚህ አንደኛው የህገ መንግስት ጉዳይ ነው። ህገ መንግስት ጉዳይ የሚነሳው ከፌዴራል ህገ መንግስት ጀምሮ በክልል ደረጃ ያሉ ህገ መንግስቱን ይወክላል ማለት ነው። እነዚህ ሁሉ መስተካከያ ይደረግባቸዋል። አማራ አልተወከለበትም፣ በጥላቻ የታጨቀ ነው። የአማራ ህዝብ መብት ጥቅምና ፍላጎትን የሚያስከብር ህገ መንግስት አይደለም። ስለዚህ ይሄ ህገ መንግስት አሳታፊ በሆነ ሁሉንም ማዕከል ባደረገ መንገድ መዘጋጀት ይኖርበታል የሚለው አንደኛው ነው። ሌላው ከክልል ውጭ የሚኖሩ የአማራ ተወላጆች መብት ጥቅምና ፍላጎታቸው መከበር መቻል አለበት። ይሄንን የማስከበር አንደኛው የህልውና ጉዳይ ነው። ምክንያቱም የአማራ ህዝብ ከክልሉ አሁን ክልል ብለው ከሚጠሩት ውጭ በጣም በበርካታ ሚሊዮን የሚቆጠሩ የአማራ ህዝብ ይገኛል። ይሄ ህዝብ እንደ ዜጋ ህገ መንግስቱ እንደ ዜጋ አልቆጠረውም። ህገ መንግስቱ በራሱ የፌዴራል ህገ መንግስቱ ለዜግነት መብት ክብር የሰጠም አይደለም። ያ ብቻ ሳይሆን ክልሎች የየራሳቸውን ህገ መንግስት እያረቀቁ በሚሄዱበት ኢትዮጵያ ውስጥ አሁንም ለተወሰኑ ጎሳዎች ብቻ አንድን ክልል በባለቤትነት የሰጠ ህገ መንግስት ባለበት ሁኔታ የአማራ ህዝብ በተለያዩ አካባቢዎች ላይ አንተም እንደምታስታውሰው 78,000 የሚሆን ህዝብ ብቻ እንኳን እንደ አብነት ብንጠቅስ ከደቡብ ክልል ወይም ደቡብ ኢትዮጵያ ላይ በቤንች ማጂ ዞን ጉራ ፈርዳ ላይ 78,000 ህዝብ የተፈናቀለበት ሂደት ነው ያለ። ይሄ የአማራ በመሆኑ ማንነትን መሰረት በማድረግ ነው። ይሄን እንደ አብነት አነሳን እንጂ የአማራ ህዝብ ያልተፈናቀለበት፣ ያልተገፋበት፣ ያልተገደለበት፣ ያልተጨፈጨፈበት ቦታ አለ ብለን ለመጠየቅ እስከሚቸግረን ድረስ ማለት። ስለዚህ የአማራ ህዝብ ከክልል ውጭ የሚኖሩ ራሳቸውን በራሳቸውን የማስተዳደር መብት ሊኖራቸው ይገባል። ህገ መንግስቱ እውቅና ሊሰጣቸው ይገባል። እንደ ዜጋ ሊቆጥራቸው ይገባል። ተንቀሳቅሰው የማልማት መብት ሊኖራቸው ይገባል። እንደ ዜጋ የመታየት መብት። ስለዚህ የአማራ ህዝብ በተለይ አማራ ክልል እንደምታውቀው አንተም በተለያዩ ቦታዎች ላይ የሚኖሩ በቁጥር አነስተኛ የሆኑ ጎሳዎችን ሁሉ ሳይቀር እውቅና በመስጠት
ቀዳሚ ነው ክልል ነው።
መብት ቀዳሚ ነው ማለት እንችላለን። ህገ መንግስታዊ እውቅና በመስጠት ራሳቸውን በራሳቸው እንዲያስተዳድሩ መብት ጥቅማቸው፣ ፍላጎታቸው እንዲያስከብሩ እድል የሰጠ ነው ማለት እንችላለን። ነገር ግን በአንጻሩ የአማራ ክልል ይሄን ማድረግ ቢችልም በሌሎች አካባቢዎች ላይ የሚኖሩ ለምሳሌ እንደ ቤንሻንጉልን ማንሳት እንችላለን፣ ኦሮሚያን ማንሳት እንችላለን፣ ወደ ሀረር መሄድ እንችላለን። በተለያዩ ጋምቤላን ጨምሮ በተለያዩ አካባቢዎች የሚኖሩ የአማራ ተወላጆች ቁጥራቸው ከፍተኛ ሆኖ እያለ ግን መብት ጥቅም ከተወላጆችም አሁን የአማራ ህዝብ በተለያዩ አካባቢዎች ተንቀሳቅሶ በታሪክ አጋጣሚ የሚኖር መሆኑን ሁላችንም እስካወቅን ድረስ ይሄ ህዝብ በያለበት ሁሉ እንደ ዜጋ ተቆጥሮ መብት ጥቅሙና ፍላጎት ሊከበርለት ይገባል ነው።
ከተወላጆቹም ቁጥር በላይ ይሆናል አንዳንዴና
ለጥቂት ወገኖች ብቻ የቆመ ህገ መንግስት ህገ መንግስት ሊባል አይችልም። ሁሉንም ያማከለ መሆን አለበት። ስለዚህ ከዚህ አንጻር ተገቢ የሆነ የፖለቲካ ውክልና ያስፈልጋቸዋል በተለያዩ አካባቢ። ይሄን በተመለከተ አደረጃጀት መፍጠርም ያስፈልጋል። አዴፓ የሚባለው መዋቅር ይሄንን መሰረት አድርጎ ስራ እየሰራ ነው ወይ ብለን ስንጠይቅ ትልቅ ጥያቄ ምልክት ነው። እየሰራ እንዳልሆነ ማሳያዎችን ማንሳት እንችላለን። ከአሁን ቀደም የተደረጉ
እሱን ወደኋላ እንመጣበታለን። አሁን ጥያቄዎቹ ምንድን ናቸው የሚለው ላይ ነው።
ሌሎች ሌላኛው ጥያቄ የአማራ ህዝብ አንደኛው ሌላኛው ጥያቄ ወይም ሶስተኛ ጥያቄ ነው የአማራ ማንነትና የወሰን ጥያቄዎች ናቸው። የአማራ ማንነት እና የወሰን ጥያቄዎች ለረጅም ጊዜ ሲነሱ የነበሩ ጥያቄዎች ናቸው። ጉልበት ያላቸው፣ ኃይል ያላቸው እንደገና የራሳቸውን ተለጣፊ ድርጅት በማቋቋም ከኢህዴን ወደ ብአዴን ቀይረው እነዚህ ህወሓት በተለይ እነዚህ ተገንጣይ ኃይሎች የሚባሉ ሶስቱ ህወሓት፣ ኦነግና ሻዕቢያ በጋራ ሆነው ሀገርን ጸረ ኢትዮጵያ ጸረ አማራ የሆነ አቋም ይዘው ያን የደደቢት ማኒፌስቶ እንዲዘጋጅ ከተደረገበት ጊዜ ጀምሮ የአማራን ህዝብ በአንድም ይሁን በሌላ መንገድ የማንነቱን መደፍጠጥ ከዛም ባሻገር ማንነቱን ብቻ ሳይሆን ርስቱን ኢተነጣጣይ የሆነ ርስቱንም ጨምሮ የመዝረፍ እንደፈለጉ የመግደል የመጨፍጨፍ ዘመቻ ነው ሲፈጽሙበት የቆየው። ስለዚህ ይህን እንደ አብነት ማንሳት የምንችለው ራያ ነው። ራያ የአማራ ማንነት ጥያቄ ካነሳ ዘመናትን አስቆጥሯል። በጣም ከፍተኛ ግፍና በደል ጭቆና እየተፈጸመበት ያለ ህዝብ ነው ማለት ነው። ከዛም ባሻገር የወልቃይት ጠገዴ ነው። ወልቃይት ጠገዴ ብቻ ሳይሆን ጠለምት ራሱ ጥያቄዎችን አንስተዋል። አሁንም የአማራ ማንነትና የወሰን ጥያቄዎችን አንስተው እየተንቀሳቀሱ ነው ያሉት። ይሄ ብቻ ሳይሆን አማራ በራሱ ርስት በነበረው ጎጃም ላይ መተከልን ደግሞ ወደ ቤንሻንጉል ክልል እንዲካለል በማድረግ ከዛ ደግሞ የአማራ መቃብር እስኪመስል ድረስ በመተከል ላይ ከፍተኛ የሆነ ጭፍጨፋ እየተፈጸመበት ያለ ህዝብ የቀዳሚ የሚባለው የአማራ ህዝብ ነው። ስለዚህ ያ የመተከል ጥያቄ የማንነት ጥያቄ የርስት ጥያቄም እዛም እየተነሳ ያለበት ሁኔታ ነው ያለው፣ ተዋቅሯል። ይሄም ያም ብቻ ሳይሆን በሸዋ በሙሉ ሸዋ ላይ ከባድ ጥያቄ የአማራ ህዝብ አለው። ከዛም ባሻገር በዋናነት ግን ደግሞ ደራ ላይ እየተፈጸመ ያለው ግፍና በደል አዴፓ ነው ወይም ደግሞ ብአዴን ነው የሸጠው። ይሄንን ቦታ ከነ ህዝቡ ነው የሸጠው። ስለዚህ የአዴፓ ወይም ብአዴን የሚባለው መዋቅር ህዝብን መሬትን ብቻ ሳይሆን ህዝብን ጨምሮ ሳይፈልግ አስገዳጅ በሆነ መንገድ የሸጠበት ሂደት እንዳለ ነው የምናውቀው። ስለዚህ ከዚህ ጋር ተያይዞም የአማራ ማንነትና የወሰን ጥያቄዎች የረጅም ጊዜ ጥያቄዎች መልስ ሊሰጣቸው ይገባል በሚል የተለያዩ የፖለቲካ ፓርቲዎች ተዋቅረዋል። የሲቪክ አደረጃጀቶች አሉ፣ የማንነትና የወሰን አደረጃጀቶችም አሉ። ስለዚህ ይሄ አንደኛውና ትልቁ የአማራ ህዝብ ጥያቄ ነው ማለት ነው። ይሄን ጥያቄ ለማምታታትና ለማጣፋት ነው እንግዲህ በየጊዜው ትኩስና አዳዲስ አጀንዳዎች እየተከፈቱለት እየመጣ ያለው ማለት ነው።
በዋናነት ደግሞ አሁን አንተም ካነሳቸው በተጨማሪ የፍትሃዊ ሀብት ክፍፍልና የመልማት ጥያቄዎችም አንዱ ትልቁ የአማራ ህዝብ ጥያቄ ነው ተብሎ ነው የሚወሰደው። ባለፉት ከ20 እና 30 ዓመታት ወዲህ በክልሉ ምንም አይነት በሚባል ደረጃ የመሰረተ ልማት፣ የመንገድ፣ የውሃ፣ የመብራት በተለይ እነዚህ መሰረታዊ የምትላቸው የልማት ጥያቄዎች ሳይመለሱለት የቆየበት ሁኔታ አለ። አሁን በአመዛኙ በሸዋ አካባቢ ብትሄድ እስካሁን ድረስ ክልልን ከክልል ዞንን ከዞንና ወረዳ ከወረዳ የሚያገናኙ መንገዶች የጠጠር መንገዶች ሆነው የምንመለከትበት ከፍተኛ የቱሪስት መዳረሻና ለፌዴራል መንግስቱም ገቢ ያስገኛሉ የሚባሉት እነ ቅዱስ ላሊበላ ማንሳት እንችላለን፣ እነ ጭስ አባይ እና ሌሎችም እነዚህ መዳረሻ ቦታዎች አሁንም ድረስ በአቧራና በጭቃ የተፈራረቀ ለቱሪስት አመች ያልሆኑበትና የቱሪስትን የቆይታ ጊዜ እንዲቀንስ በማድረግ የክልሉን የኢኮኖሚ የማዳከም ስራዎችም ሲሰሩ እንደነበር ይነሳል። ሌላው ደግሞ ለተፈጸመበት እስካሁን ድረስ ላልናቸው ለማንነትና ለወሰን ጥያቄዎቹ ከክልሉ ውጭ ለሚኖሩ የአማራ ተወላጆች ያለው የጥቅም መከበርና አለመከበር ጉዳይ አሁን ያነሳናቸው የመልማትና ያለመልማት ሁሉም ተዳምሮ የምናየው በእነዚህ ዓመታት ውስጥ ለተፈጸመበት ግፍና በደል ለተሰራው ደባ ተገቢ የሆነ ይቅርታ ለመጠየቁ ህዝቡ እንደ ህዝብ ማለት ነው። ከዛም በተጨማሪ ደግሞ ተገቢ የሆነ ካሳም እስካሁን ለደረሱት በደሎች ተገቢ የሆነ ካሳ ያለማድረግ፣ ካሳ ብለን ስናነሳ እንግዲህ አሁን እነዚህ ላልናቸው ላለሙት የመሰረተ ልማት ስራዎች ሊሆን ይችላል የማካካሻ ስራዎች እንዲሰሩ የማድረግና እነሱን ምላሽ የመስጠት ስራዎች አልተሰሩም። ያልናቸውም ጥያቄዎች ራሱ አለመመለሳቸው እንደ ካሳ ልናያቸው የምንችላቸው ናቸውና እነዚህ ጥያቄዎች አለመሆናቸው አንተ ያነሳቸው የወሰንና የማንነት የህገ መንግስት ከክልል ውጭ የሚኖሩ የአማራ ተወላጆች ሆነው እነዚህ መሰረታዊ የአማራ ህዝብ ጥያቄዎች ናቸው የሚለውን መውሰድ እንችላለን። ከዛ በተጨማሪ ግን እነዚህን ጥያቄዎች የክልሉ መንግስት ጥያቄዎች ናቸው ብሎ ተቀብሏቸው በዋናነት አጀንዳ አድርጎ ሲያራግባቸው ነበረ። የአማራ ብሔራዊ ንቅናቄ አብን ነበር በዋናነት እነዚህን ጥያቄዎች ይዞ ነበር ወደ ፖለቲካው ትግል የገባው። ሲገባም ሲመሰረትም እነዚህን ለመመለስ ነበር። ከዛ በኋላ እነ ዶክተር አምባቸው እና እነ ብርጋዴር ጀነራል አሳምነው ጽጌ ነፍሳቸውን ይማረውና እነሱም ወደ ስልጣን ሲመጡና ክልሉን ሲረከቡ በዋናነት እነዚህ ጥያቄዎች የህዝብ ጥያቄዎች ናቸው፣ እኔም የማምንባቸው ጥያቄዎች ናቸው። ይህንን ከፌዴራል መንግስቱ ጋር በመሆን በድርድርም በተለያዩ መልኩም አስመልሳለሁኝ ምላሽም እንዲያገኙ አደርጋለሁ ብለው በአደባባይ የተናገሩበት ሁኔታ ነበር። እንደምታስታውሰው ዶክተር አምባቸውም በተለይ ከህገ መንግስት ማሻሻያው ጋር በተገናኘ የህዝብ ጥያቄ ነው፣ አማራ አልተወከለበትም ነበር፣ እንዲወከልና ማሻሻያም እንዲደረግ ለውጥም እንዲደረግ እንደውም ሌሎች የፖለቲካ ፓርቲዎችን ማሻሻያ ሳይሆን ለውጥም ነው የሚያስፈልገው ሲሉ ነበር እና ይህ እንዲሆን እንሰራለን ብለው ነበር። ከዛ በኋላ ያው ከሰኔ 15ቱም ጥቃት በኋላ ሙሉ በሙሉ ተለውጧል ማለት ይቻላል። መልሶ ወደ ነበረው አዴፓና ብአዴን ነው ሙሉ በሙሉ የተቀየረው ይሄ ድርጅት። ስለዚህ እነዚህን ጥያቄዎች ረሳ። በዚህ ደረጃ ምላሽ ለመስጠት ይቅርና አሁን እንደውም ባደረገው አምስተኛ ዙር አምስተኛ አስቸኳይ የምክር ቤቱ ስብሰባ ላይ ባለፉት 6 ወራት የህብረተሰቡን የመልካም አስተዳደር ጥያቄዎች ለመመለስ እንሰራለን ሲሉ ነበረ በተለያዩ አጋጣሚዎች interview ሲያደርጉና ቃለ ምልልስ ሲያደርጉ። አሁን የምናነሳቸው ቅድም ከጠቀስናቸው በተጨማሪ እውነት እነዚህ ጥያቄዎች አሁን ቅድም ያነሳናቸው መሰረታዊ የህልውና ጥያቄዎች የሚባሉት የዘመናት ጥያቄዎች ናቸው። የ6 ወር ጥያቄዎች እውነት የመልካም አስተዳደር ጥያቄ ብቻ ነው ወይ ያለው የአማራ ህዝብ የሚለውን እናንሳና እንዴት ነው መሰራት ያለበት የሚለውን ደግሞ ቀጣይ እንገባለን።
መልካም እንግዲህ አራጋው አንተም እንዳነሳው በተለይ ይሄ የአማራ ህዝብ ላይ የተፈጸመው ግፍና በደል የዘር ማጥፋት ወንጀል በቀላሉ የሚታሰብ አይደለም። ማለት አንተም ስትገልጸው የነበርከው በተለይ ለተፈጸመበት የዘር ማጥፋት ወንጀል ተገቢ የሆነ እውቅናና ይቅርታ አልተጠየቀም። በተለይ ደግሞ የቁጥር genocide ወይም ደግሞ numerical genocide የተፈጸመበት ህዝብ የሚባለው አንደኛው የአማራ ህዝብ ነው። ከ3 3.3 እስከ 6.5 ሚሊዮን የሚደርስ የአማራ ህዝብ ያው አድራሻው እንደጠፋ የተገለጸበት ሂደት እንዳለ እናስታውሳለን።
በህዝብ ተወካዮች ምክር ቤት ላይ ማለት ነው።
በህዝብ ተወካዮች ምክር ቤት ላይ የህዝብ ቆጠራ ሆን ተብሎ የሚሉ አሉ። በዚህ ላይ ይሄ ቁጥር እንዴት ሊሆን ቻለም? የአማራ ህዝብ ላይ ምን የተለየ ነገር ተፈጠረ? ይሄን ያህል የህዝብ ቁጥር በቆጠራ ላይ ሳይካተት የቀረበት፣ እንደገና ጉድለት የተገኘበት፣ ከዛም በኋላ ደግሞ ላለፉት በርካታ ዓመታት ያህል ይሄን ህዝብ ማግኘት ያለበትን ተገቢ የሆነ ገቢ ወይም ካሳም አላገኘም። በተለይ በጀት ምደባ ላይም ይሄን ህዝብ በርካታ ሚሊዮን 6.5 ሚሊዮን የሚደርስ ህዝብ ታሳቢ ያደረገ በጀት ሲበጀት አልቆየም። ስለዚህ የአማራ ህዝብ በአንድም ይሁን በሌላ መንገድ ከፍተኛ የሆነ ጥቃት ተፈጽሞበታል ማለት ነው። ይሄም ያው የቁጥር genocide ነው የምንለው። ከዚህ ጋር ተያይዞ ይሄን ያህል ሰፊ ያው የመምከኑን ጉዳይም አንተ የምታስታውሰው ነው። በርካታ የሚሆኑ ሴት እህቶቻችን እንዳይወልዱ የተደረገበት፣ ከሕክምና ጋር በተያያዘ ዘር የማጥፋት ወንጀል እንዳይተኩ፣ ራሳቸው እንዳይተኩ የተደረገበት ሂደት እንዳለ እጅግ በጣም አሳዛኝ የሆነ እንትን ስንሰማ የነበረንበት ሂደት ነው ያለ። ይህም ብዙ ሚዲያዎች አውጥተውታል። ስለዚህ የአማራ ህዝብ ላይ የተፈጸመው የዘር ማጥፋት ወንጀል ቢያንስ እንኳ ተገቢ የሆነ እውቅና ሊሰጠው ይገባል። ተገቢ የሆነ ይቅርታ ሊጠየቅበታል፣ በመንግስት ደረጃ ማለት ነው። መንግስት ይሄንን መዋቅር ሲያስፈጽም የቆዩት ላለፉት 27 28 ዓመታት እያስፈጸመ የቆየውና ያለው ስርዓትም ይሄን ነገር መካድ የለበትም፣ በጭፍኑ ማለፍ የለበትም። በግልጽ ተነጋግረን ተገቢ የሆነ ካሳ፣ ተገቢ የሆነ እውቅና ማካካሻ ተሰጥቶት በልማትም በኢኮኖሚ በፖለቲካ ከፍተኛ ጉዳት ሲደርስበት ስለቆየ ተገቢ የሆነ ካሳ ያስፈልገዋል የሚለው መወሰድ ያለበት ጉዳይ ነው። የልማት፣ የኢኮኖሚ፣ ማህበራዊ፣ ፖለቲካ ጉዳይ ጋር ተያይዞ ደግሞ ተገቢ የሆነ የፖለቲካ ውክልና አልነበረውም። የአማራ ህዝብ ተገቢ የሆነ የፖለቲካ ውክልና ባልነበረበት ሰዓት እነዚህ ተገንጣይ ኃይሎች ብቻ የአማራን ህዝብ እንደፈለጉ ገብተው ሲንቦጫረቁበት፣ እንደፈለጉ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ብዝበዛ ሲፈጽሙበት የቆየ ህዝብ ነው እና አሁንም ቢሆን የልማትም ማካካሻ አስፈላጊ ነው ተብሎ ይነሳል እና መሆንም አለበት። አንደኛውም የአማራ ህዝብም የተጎዳ ህዝብ ተገቢ የሆነ ማካካሻ ያስፈልገዋል ማለት ነው። ከሰላምና ከደህንነት ጋር በተያያዘም በቃ በጣም ከፍተኛ የሆነ ችግር ከገቡት የህብረተሰብ ክፍሎች መካከል አንደኛው አማራ ነው ማለት ነው። አማራ ላይ እየተፈጸመ ያለው ያለመረጋጋት፣ ኢኮኖሚው፣ ሰላሙ፣ ልማቱ እንዳይመጣ እንቅፋት የሆኑ ነገሮች በተለይ እነዚህ ህወሓትና ኦነግ በጋራ ተጣምረው ላለፉት 27 እና 28 ዓመታት በጋራ አብረው ቆዩ። በመሀል ተጣሉ። እንደገና ዞሮ ደግሞ አሁን የአማራን ህዝብ ለማጥቃት ሲባል አሁንም ቢሆን በጋራ ሆኖ የክልሉን ብሎም ከክልሉ ውጭ ያሉ የአማራ ተወላጆችን ሰላምና ደህንነት እየነሱ ነው። በእርግጥ ይሄ የአንድ ወገን ብቻ ሆኖ አይቀርም፣ ሀገራዊ ጉዳትም እያስከተለ ስለሆነ ከዚህ ጋር ተያይዞ የአማራ ህዝብ ሰላምና ደህንነቱን የማግኘት፣ የማረጋገጥ፣ የመልማት መብቱን የማረጋገጥ መብት አለበት። ይህም ትልቁ ጥያቄው ነው። ምክንያቱም ሰላምና ደህንነት ከሌለ ሁሉም ነገር የለም ማለት እንችላለን። የመጀመሪያው ቀዳሚው ነገር ሰላም ነው። ሰላም እያገኘ አይደለም፣ መረጋጋት እያገኘ አይደለም። ይሄን እየሰሩ ያሉ አካላት ደግሞ ተደራጅተው እየሰሩ እየተንቀሳቀሱ ነው። ይሄንን መታደግ የሚችል ኃይል አለ ወይ ብለን ስንጠይቅ ደግሞ ያው እንደተባለው አዴፓ የሚባለው መዋቅር መንግስታዊ መዋቅር ነው፣ ማሽነሪ ያለው ብዙ ነገሮችን በመንግስት ደረጃ ያሉትን ነገር ግን ለዚህ ህዝብ ዋጋ ከፍሎ ሰላምና ደህንነቱን ሲያረጋግጥና ልማቱን ሲያመጣ እየተስተዋለ አይደለም። ብዙ ነገር ብሏል።
እንደውም የ6 ወራት አይነት ጥያቄ እያደረጉ ነው የሚያቀርቡት።
ወደ እሱ ልመጣ ነው። በተለይ አንድ ወቅት አንተ የምታስታውስ ከሆነ 2011 ላይ ጥር 4 ቀን የአማራ ብሔራዊ ንቅናቄ አብን በጽሕፈት ቤቱ ላይ መግለጫ የሰጠበት ሂደት ነበር። በዛ መግለጫ ላይ አሁን ከስልጣን የወረዱት ዶክተር ደሳለኝ ጫኔ አንድም የአማራ ድርጅት አሉ ከዚህ በኋላ የምንገፋበት ጊዜ መኖር የለበትም፣ አማራ ተከፋፍሎ እየቆመ ጠላቶቹን እንደፈለጉ ሲገሉት እና ሲያሳዱት የሚኖሩበት ጊዜ አብቅቷል የሚል ነገር ተናገሩ። ይሄ አንድም ድርጅት ማለት አዴፓንም ጨምሮ ማለት ነው። አሁን ስሙን የቀየረው አዴፓን ጨምሮ መግፋት የለብንም። አዴፓ ወዶም ይሁን ተገዶ በተለያየ ጊዜ ሲነሱ የነበሩትን አብን በዋናነት ሲያነሳቸው የነበሩ የብሔርተኝነት ጥያቄዎችን ተቀብያለሁ በሚል አቶ ገዱ ራሳቸው ደብረታቦር ላይ በነበራቸው ስብሰባ ላይ ይሄንን ከምሁራን ጋር በነበራቸው ስብሰባ ላይ ብንገፋው ብንገፋው አልሆነም በሚል የወልቃይት ጠገዴና የራያ ሌሎችን ጥያቄዎች የተቀበሉ መሆናቸውና በቀጣይ ብአዴን የሚሆን አዴፓ የሚሄድባቸው የሚታገልባቸው አጀንዳዎች እንደሆኑ ገልጾ ነበር። ነገር ግን ያ ነገር ብዙውን ጊዜ አዴፓ የሚናገረውና የሚተገብረው ነገር የተለያየ የሆነ በጣም የተቸገርንበት ሂደት ነው ያለ። አሁንም ቢሆን እንደገና የመልካም አስተዳደርና የፍትህ ጥያቄ ብቻ ተደርጎ የ6 ወር ለዛውም ተብሎ በዛ አግባብ መገለጹ ምናልባት የተነሳንበትን ጥያቄ ወይም እየረሱ ነው ማለት ነው ወይስ intentionally ሆን ተብሎ ነው ይሄ እየተደረገ ያለው የሚለው ሌላ ጥያቄ ነው። ምክንያቱም አዴፓ አሁንም ቢሆን ትናንትና የተናገረውን ነገር መሬት ላይ እየተገበረ አለመሆኑና ምናልባት የትኩሳት ማብረጃ የነበረውን ሙቀት ለማብረድ በሚል ሂሳብ ብቻ የሚናገረው ነገር ነው ወይ ለማለት እንገደዳለን። አሁን ግን አጠቃላይ አዴፓም እንደ አዴፓ የአማራን ሕልውና አደጋ ውስጥ ገብቷል ብሎ የሚያምን ከሆነ እነዚህን አይነት አካሄዶችን ማስተካከልና ጥያቄዎችን ተቀብሎ ወደፊት መራመድ የሚገባው ይመስለኛል። በእርግጥ ወደ መፍትሄ አቅጣጫ ስንገባ የምንመጣበት ይሆናል።
አሁን እነዚህንም ያነሳንባቸው ምክንያት በዋናነት እነዚህን ጥያቄዎችም መግቢያም ላይ እንደተናገርኩት ተመልካቾቻችንም እነዚህ ጥያቄዎች አሁን እየተረሱ እየተበሰበሱ ሌላ አጀንዳዎች እየተሰጠው በተለያየ ቦታዎች ጥቃት እየተሰነዘሩበት ለእነሱ ምላሽ እና ፍትህ ስትጠይቅ አሁንም ተማሪዎች ታገቱ እንደዚህ ያሉ እያልክ ሰላማዊ ሰልፍ ስታደርግ በዋናነት እነዚህ መሰረታዊ ጥያቄዎች አሁን ባለፉት አንድ ዓመታት ማለት ይቻላል ጥያቄዎቹ ወደ መረሳት ወደ መዘንጋት ደረጃ ተደርሷል። እርግጥ የሚረሱና የሚዘነጉ ጥያቄዎች አይደሉም። ይሁንና ግን ጊዜ እየሰጠህ እየተራዘመ በሄደው ቁጥር አሁንም ሁኔታዎቹ ቶሎ ምላሽ የማያገኙበትና ወደ መፍትሄ የማይመጣበት ሁኔታ ስላለ እሱ እንዳይሆንም በሚል ጭምር ነው። ስለዚህ አሁን ላይ ያለው በአማራ ክልል ያለው የመብት ጥያቄና እነዚህ የፍትሐዊነት ጥያቄዎች በዚህ ደረጃ ነው ወይ እየተነሱ ያሉት የሚለው እናንሳ። አሁን ወጣቱም ናቸው አክቲቪስቱም ጋዜጠኛውም በዚህ ልክ ነው ወይ እነዚህን ጥያቄዎች አንግቦ ነው ወይ እየተንቀሳቀሰ ያለው? እነዚህን ጥያቄዎች እና ችግሮቹን ካነሳን በኋላ ደግሞ ምን ማድረግ አለብን የሚለው ማሰሪያ አድርገን እናጠቃልላለን።
መልካም። አሁን እነዚህ በተለይ የአማራ ሕዝብ የዘመናት ጥያቄዎች በአግባቡ እና በቅጡ እየተነሱ ነው ብዬ አላስብም እኔ። ምክንያቱም እንደተባለው ጊዜያዊ በሆኑ ነገሮች፣ ወቅታዊ በሆኑ ጉዳዮች ላይ የመጠመድ ሁኔታዎች ይታያሉ። ሰብሰብ እና በተደራጀ መንገድ ጥያቄዎችን ማስተጋባትና ማቅረብ ላይ አሁንም ችግር አለ። በተለይ መከወን ላይ ችግር አለ። የመዝራት ነገር አለ። መዝራቱ አለ። መዝራቱ ስል ምን ለማለት ነው? የአማራ ሕዝብ አንድ የአማራ ማንነትና የወሰን ጥያቄ አለበት ብሎችን ይዘራል፣ በማህበራዊ ሚዲያ ላይ ይለቃል። ነገር ግን ምን ደረጃ ደረሰ ብሎ ይህን ጥያቄ አንስቶ መከታተል መጨረሻውን እኮ ማሳመር መቻል አለብን።
ያለመከታተል ሁኔታ
ጥያቄዎችን በደንብ ይሄንን coach ሊያደርግ የሚችል ሊመራ የሚችል የተደራጀ አካል አለመኖሩን ያሳየናል። ሁሉም የየራሱን ፍላጎትና የየራሱን ከተረዳው አንጻር ያስቀምጣል እንጂ ሰብሰብ አድርጎ well organized በሆነ መንገድ እየተመራ ነው ለማለት ይቸግረናል። ማህበራዊ ሚዲያው ላይ እንደተባለው አንዱ ያን ጉዳይ ያነሳል፣ ሌላኛው ያን ጉዳይ ያነሳል። ነገር ግን ተነስቶ share and like በቃ በዛው ይቀራል። ነገር ግን ሰብሰብ ብሎ አሁንም ይሄኛውን ጥያቄ እንዴት እናስመልስ፣ እዚህ ይሄን ጥያቄ በማስተባበር ሂደት ማን ምን ማድረግ አለበት? በተለይ የተለያዩ አደረጃጀቶች አሉ። አደረጃጀቶች የስም ብቻ መሆን የለባቸውም። ትናንትናም የጎዳን የስም አደረጃጀት ብቻ ነው። መሬት ላይ ወርዶ አለመገኘት ነው። በእርግጥ መሬት ላይ ወርዶ ለመገኘት fertile መኖር አለበት። ታች ያለው መሬቱም ምቹ መሆን መቻል አለበት። ይሁን እንጂ ግን በጣም አስቸጋሪም ቢሆን በዛ አስቸጋሪ ሁኔታ ታልፎ ያው የአማራ ሕዝብ ነፃ ሕዝብ ነው የምንለው። ነፃነቱን ደግሞ ማግኘት መቻል አለበት። ነፃነቱንም ከማንም መለመን የለበትም። የልመና ጉዳይ መቆም መቻል አለበት። ስለዚህ ነፃነቱን ሊያረጋግጥ የሚችለው የእያንዳንዱ አደረጃጀቶች ወርዶ መሬት ላይ ያለውን ስራ መስራት ሲችሉ ነውና ይሄ ዝሩ የሆነ የተበተነ የማህበራዊ ሚዲያ አጠቃቀም ሰብሰብ ተደርጎ አደረጃጀት መስራት ቢቻል በተለይ የአማራ በእንደዚህ አይነት ነገር ላይ በጣም ከፍተኛ ክፍተቶች ይስተዋሉበታልና በተራ በተራ አንዳንዴ አልፎ አልፎ ጥያቄዎችን ከማንሳት ባሻገር ጥያቄዎቹን አንስቶ በመምራት አሁን የሚመራ ነው የጠፋው።
አዎ፣ ለሚመለከተው አካል አድርሶ ምን አደረሳችሁት እንዴት ነው እያለ መሆን አለበት።
እነዚህ አድርሶ
አዎ
እየጠየቀ መጨረሻውን መልስ መገኘት አለበት። አሁን እኮ በእርግጥም ሁኔታዎቹ ተደራራቢ ሆኑ። ያን ጥያቄ እንዳታነሳም አሁን በየቀኑ ሌላ ትኩስ አጀንዳዎች ነው እየመጡ ያሉ። ይሁን እንጂ ግን አሁንም በወቅታዊ በሆኑ አጀንዳዎች ብቻ ተጠምደን መቆም የለብንም ብዬ አስባለሁ። ቀደም ሲል ሲነሱ የነበሩትን ትልልቅ ጥያቄዎችንም እያነሱ በተጨባጭ መንግስት የሚባለው መዋቅር ምላሽ ሰጥቷል አልሰጠም እያሉ እየመዘኑ እየለኩ ጊዜም እየሰጡ ከዚህን እስከዚህን ጊዜ ምላሽ መስጠት አለበት፣ የማንነትና የወሰን ጉዳዮችን በዚህን እስከዚህን ጊዜ፣ ህገ መንግስቱን መሻሻል ጉዳይ የዚህን እስከዚህ እያለው ትግሉን በዛ መንገድ እያሳደጉ መሄድ አስፈላጊ ነው ብዬ አምናለሁ።
አሁን በተለይ እነዚህ የሚነሱ ጥያቄዎችም እስከ መጨረሻቸው ጥግ ድረስ ሄዶ የመከራከር፣ ድጋሜ መጠየቅ እና እስከ መፍትሄያቸው የመዝለቅ ሁኔታዎች እንዲኖሩ ማለት ነው። አሁን ለምሳሌ እንደው የራያን የማንነት ጥያቄን በተመለከተ እስከ ፌዴሬሽን ምክር ቤት ድረስ የገባ ማመልከቻ ነበረ። ጥያቄው በአግባቡ የደረሰበት ሁኔታ ነበር። ከዛ በኋላ ግን የፌዴሬሽን ምክር ቤት አፈ ጉባኤዋ እንደምታስታውሰው እስካሁን ድረስ የቀረበልን ጥያቄ የለም የሚል ምላሽ መስጠታቸው ይታወሳል። አሁን እስከ መጨረሻው መከራከርና መጠየቅ፣ መሄድ፣ መግፋት የምልህ ልክ ከዚህ በኋላስ ደግሞ ምንድን ነው የሚደረገው? ያን ያቀረብክበትን ምክንያት ያለህን ቀሪ መረጃዎች አቅርቦ መከራከርና ገፍቶ ሄዶ እስከ መጨረሻው የመብትና የነጻነት ጥያቄዎችን የመግፋት ችግር ስላሉ እነሱ በዚህ ደረጃ መሄድ ስላለባቸው ነው። ሌላው አንተ እንዳነሳው አሁንም የወልቃይት የአማራ ማንነት አስመላሽ ኮሚቴም ተዋቅሮ እየሰራ ያለበት ሁኔታ አለ። አሁንም ግን እነዚህ ችላ ማለትና የመዘናጋት ሁኔታዎች እንዳይኖሩም ነው አሁን እነዚህ ግፊት መደረግ ስላለባቸው እነሱም በተመሳሳይ የደራና የመተከልም እነዚሁ ጥያቄዎች አሉ። እነሱም ጥያቄዎች በተመሳሳይ ከማንነት ጋር ነው። የህገ መንግስት ማሻሻያውን በተመለከተ ከወሬ የዘለለ ሳይሆን አሁንም ጥያቄዎቹ ገፍቶ እንደውም የምርጫ አሁን እየደረሰ ነው፣ የምርጫ መከራከሪያ መሆን መቻል አለባቸው። አንድ የፖለቲካ ድርጅት ቀርቦ እኔም ምረጠኝ እንዲህ አደርግልሃለሁ ሲል እነዚህን ጥያቄዎች የማያስመልስና አጀንዳ አድርጎ የሚያነሳ ከሆነ ለህዝቡ ምንም ሊሰራለት አይችልምና እነዚህ በዋናነት ሊነሱና መከራከሪያ መሆን መቻል አለባቸውና አሁን ያልከው ደራሽ ችግሮችን እርግጥ መቃወም፣ ጥያቄዎችን ማንሳትም ወደፊትም አምጥተህ መፍትሄ እንዲበጅላቸው ማድረግ መቻል ይገባል። ይሁንና ግን አሁን በዛው ተንጠልጥሎና መረሳት ሳይኖርባቸው እነዚህን ጥያቄዎችም ወደፊት እያወጡ መምራት አለባቸው የሚለው እንዲነሳ ከመፈለግ ነው ያነሳናቸው። ስለዚህ አሁን ምንድን ነው መሆን ያለበት? ወደ መፍትሄ አቅጣጫ ስንመጣ ከዚህ በኋላ የተደራጀ የትግል አካሄድን ማድረግ፣ ሰላማዊ ትግሎችን አማራጭ አድርጎ ነው ሁሉም የሚሄደውና እነዚህ ሁሉ አልሆንልህ ሲሉ ነው መጨረሻ ላይ ወደ ራስን የመታደግ ሁኔታዎች ላይ የምትሄደውና እነዚህን እውነት እነዚህ የሰላም አማራጮችን በሰላማዊ መንገድ ትግል የማድረግ አማራጮችን ጨርሰን አሟጠን ተጠቅመንባቸዋል ወይ እና በምን መልኩ ነው ትግሉ መቀጠል ያለባቸው፣ እነዚህ መሰረታዊ ጥያቄዎች የሚመለሱትስ እንዴት ነው የሚለውን ያው የተለያዩ ማጣቀሻዎችንም ስለምናነብም ከነሱ መሰረት ያድርገን ከዚህ ቀደምም ደግሞ በስቱዲዮአችን እየጋበዝን የህግ ባለሙያዎችን የፖለቲካ ፓርቲዎችንም አነጋግረን ስለነበር ከሱ ሀሳብ ወስደን ማጠቃለያ ብንሰጥ።
መልካም። እንግዲህ ያው ምንድነው መደረግ ያለበት የሚለው ትልቁ ጥያቄ እሱ ነው። አሁንም ሄደን ሄደን የሚያቅተን መጨረሻ ላይ ምንቆመው ምንድነው መደረግ ያለበት የሚለው ላይ ማሰብ፣ በደንብ አስቦ የመፍትሄ አቅጣጫዎችን ማመላከት ላይ እና ያንንም ደግሞ በተግባር የመዋል ችግሮች አሉ። አሁን አንደኛ ደረጃ ምንድነው መደረግ ያለበት፣ ሁለተኛ እነዚህን መደረግ አለባቸው ብለን ያሰብናቸውን ነገሮች መሬት ላይ እንዴት አድርገን እናውርድ፣ በምን አይነት አደረጃጀት እንሂድ የሚለው እሱ በጣም ፈታኝ የሆነ ጥያቄ ነው። ብዙውን ጊዜ fail ሲደረግ ወይም ስንወድቅበት የሚታይ ነገር ነው። የመጀመሪያውና ትልቁ ነገር መሆን ያለበት አንደኛ ፍትህ፣ እኩልነትና አንድነትን ማስከበር የሚችል ስርዓት በአሁኑ ሰዓት አለ ወይ የለም ነው። መንግስት አለ ወይ የለም ነው ትልቁ ጥያቄ ነው። አለመኖሩን ሁላችንም ከተግባባን፣ ሁላችንም በእኩል ዓይን የሚያስተናግደን ስርዓት እና መንግስት የለም ብለን ካመነ፣ በዚህ እንኳን መግባባት ከቻልን የመጀመሪያው ሊሆን የሚችለው በፍትህና በእኩልነት ሁላችንም ሊያስተናግድ የሚችል ስርዓት መገንባት ነው። ይህ ስርዓት መገንባት እንዴት ነው የሚቻለው? ስርዓት መገንባት የሚቻለው ትናንትና ወይም ባለፉት ጊዜያት ሲደረግ የነበረው በኃይል በጦርነት ነው ወይስ በምን አግባብ ነው? ያ ከፍተኛ ዋጋ አስከፍሏል። ያ ብዙ እልቂት አምጥቷል። ወገኖቻችን በኢኮኖሚም በማህበራዊ በፖለቲካ crisis ውስጥ ቀውስ ውስጥ ያስገባ አካሄድ ነው እና ወደኋላ መለስ ብለን ስናይ ያ አካሄድ ዋጋ እንዳስከፍልና ልክ አለመሆኑን ራሱ ይነግረናል። ስለዚህ እጅግ በጣም በሰለጠነ መንገድ ዓለምም እየሄደበት ያለውን ሁኔታ በማስተዋል ሁሉም በመቻቻልና ዲሞክራሲያዊ በሆነ መንገድ መሄድ የሚቻልበትን ሁኔታ መፍጠር ነው አንደኛው ነገር የሚሆነው። ዛሬም እንደ ትናንቱ የኮረጆ መገልበጥ እና ሌላ አይነት ችግሮች ወይም ደግሞ መጨረሻ ላይ ሲሸነፉ ሲወድቁ አፈሙዝ ማዞር፣ በንጹሐን ላይ መጨፍጨፍ፣ ይሄ ነገር ቀሪ መደረግ አለበት የሚል አስተሳሰብ ያለው ስርዓት መጥቶ ከሆነ አሁንም ቢሆን ሜዳው መሆን ያለበት ሰላማዊ የሆነው የሽግግር ስርዓት ነው። ምርጫው ነው መደረግ ያለበት። ምርጫ በሚደረግበት ሰዓት አሁን ባለው ሁኔታ ላይ ምርጫ ማድረግ አስቂኝ ሌላም ነገር ሊሆን ይችላል። ምክንያቱም የህልውና አደጋ ውስጥ በጣም እጅግ ከፍተኛ የሆኑ ችግሮች ባሉበት ሁኔታ ስለ ምርጫ ማውራት ምን የሚሉት ሞኝነት ነው የሚል አካል ይኖራል። ይሄን
ተገቢም ነው። ብዙ ያልተመቻቹ ነገሮች ስላሉ
ይሄን ሀሳብ እንጋራዋለን። መጋራትም የግድ ነው።
ይሁን እንጂ ግን መሆን አለበት በሚል ደግሞ መንግስታዊ መዋቅሩና ይሄ ኃላፊነት አለብኝ የሚለው አካል ይህን ማድረግ አለብኝ ብሎ ወስኖ እስከመጣ ድረስ በዛ መልኩ አሳልፎ መስጠት ሳይሆን ዝግጁ ሆኖ መገኘትም ተገቢ ነው።
ገብቶ ከመጣ
ዝግጁ ሆኖ መገኘት አንደኛም ይሄንን ስርዓት በተለይ አምባገነን ስርዓት፣ አስመሳይ ስርዓት፣ አድርባይ ስርዓት፣ ገድሎ አፋልጉኝ የሚል ስርዓት በርካታ ግፍና በደሎችን እየፈጸመ መፈናቀሎችን እያየ እንዳላየ አድሏዊነትን እየታየበት ያለ ስርዓት በጣም በሺህ የሚቆጠሩ ወገኖቻችን በሚሊዮን የሚቆጠሩ ወገኖቻችን ተፈናቅለው ባሉበት ሀገር ይህን ዝምታ እየመረጠ ያለ እየመረጠ በሚያስርና በሚቀጣ ስርዓት ውስጥ ያለፈው እንዳለ ሆኖ አሁንም ቢሆን ከነችግሩ ያልተላቀቀ ነው ብለን ምናምን ከሆነ ይህንን ምርጫ ዕድል ተጠቅሞ በተለያዩ መንገድ አደረጃጀት ተጠቅሞ መቅጣት ይቻላል። መቅጣት ይቻላል። አደረጃጀቶችን በተግባር መዋል። አደረጃጀቶቹ ምንድን ናቸው? የተለያዩ የሲቪክ አደረጃጀቶች፣ የፖለቲካ አደረጃጀቶች አሉ። በየአካባቢው ያለው ማህበረሰቡ ራሱ መንቃትና መባነን ያስፈልገዋል። አሁንም የመከራ ጊዜው ማራዘም አያስፈልግም። የመከራ ጊዜያችን ሊያራዝም የመጣ ስርዓት ነው። የጥገና ለውጥ ነው የሚያስፈልገን ወይስ ስር ነቀል ለውጥ ያስፈልገናል?
ስር ነቀል የሆነ ለውጥ ነው የሚለው
አሁን ትልቁ ጥያቄ መሆን ያለበት ነው። የጥገና ለውጥ የት ያደርሰናል? ስር ነቀል ለውጥ መደረግ አለበት ብለን ካመነ በተለይ ጥያቄያችን ሊመልስልን ይችላል ብለን የምናምነውን አካል እጅግ በጣም ሰላማዊ በሆነ መንገድ መርጠን ከዛ በኋላ የሚመጣውን ነገር መጋፈጥ ነው የሚያስፈልገው። አሁን ይሄን
አሁን ወደ እሱም እንትን የመጣንበት ምክንያት በዋናነት አሁን እነዚህ ብዙ ጊዜ እነዚህ የመብት ጥያቄዎችን ለማቅረብና ተቃውሞ ለማሰማት ብዙ ጊዜ ይታሰባል። ይሁንና ግን አንድ ሄደ 2 ቀን 3 ቀን ከተራገበ በኋላ መልሶ የሚጠፋበት ስላለ እነሱንም እንዴት ነው መያዝ ያለባቸው የሚለው ነው። የአብንን ማንሳት እንችላለን። አሁን በ22 የጠራው የተቃውሞ ሰልፍ አለ። እስካሁን ድረስ የአዳራሽ ሰልፎች ነበሩ። ወደ ሰላማዊ ሰልፍ ይመጣል። በሰላማዊ ሰልፉ የማይመለስ ከሆነ ወደ ሌሎች እርምጃዎች ይሄዳል ያለበት ሁኔታ አለና እሱንም ጭምር ነው እንዴት መሄድ አለበት ስንል ትግሉ እስከ መጨረሻው መስመርና ስርዓት ይዞ በሁሉም በአንድ ጊዜ እኩል በሆነ ሁኔታ መጠየቅ አለባቸው የሚለውን እሱንም ለማንሳት ጭምር ነው።
ውጤት ነው። አሁን እኛ ውጤት ማምጣት በሚያስችል አግባብ ነው ወይ? አሁን እኛ መፈተሽ አለብን። እውነት ለመናገር አንዱ ትልቁ የአማራ ሕዝብ ትልቁ ችግር የሆነው የመደራጀት ችግር ነው ብለናል አይደለም? ያ መደራጀት አለመቻላችን፣ ተቋም መገንባት አለመቻላችን አንዱ ትልቅ ችግር ነው ተባለ አልን። እውነትም ነው። መደራጀት አለመቻላችን ባለፈው ለጅብ ተመችተን ቆይተናል። በጣም ከፍተኛ ዋጋ ከፍሏል የአማራ ሕዝብ። መደራጀት አለመቻሉ፣ መናበብ አለመቻሉ፣ መቀራረብ አለመቻሉ፣ እውቀት እያለው ግንዛቤ እያለው ነገሩ የችግሩን ስፋትና ጥልቀት በአግባቡ እየተገነዘበ ነገር ግን ተቀራርቦ ነገሮችን በተደራጀ መንገድ መፍታት ላይ ችግር ተስተውሎበታል። ስለዚህ የተቋም ችግር አለብን ካልነ ተቋም መደራጀት አለብን። ከተደራጀ ተቋማት ተገነቡ። እነዚህን ተቋማት መፈተሽ ያስፈልጋል። እነዚህን አደረጃጀቶች መፈተሽ ያስፈልጋል። ስለዚህ መፈተሽ አለመቻል አደረጃጀቱ ምን ደረጃ ደረሰ ማዋቀር መደገፍ ብቻ አይደለም፣ ወርዶ እስከታች ድረስ ምንድን ነው የጎደላችሁ ብሎ መጠየቅም ያስፈልጋል።
ምንድነው የሰራችሁት?
ምን ጎደላችሁ?
ምንድነው ዝምታው የሚለውን ዝምታም ያስፈልጋል።
አዎ ዝምታው ምንድን ነው? የአማራ ህዝብ ጥያቄ የለውም እንዴ? የአማራ ህዝብ ከጥያቄ ላይ ጥያቄ በርካታ የሆኑ ነገሮች እየደረሱበት አለም፣ ከፍተኛ የሆነ ዘግናኝ ወንጀል እየተፈጸመበት አለም ወይ? ስለዚህ ማን ምን ማድረግ አለበት የሚለውን ነገር በደንብ እየገመገሙ አደረጃጀቶችም ቅድም ሲል እንዳልኩት ለስም ብቻ መሆን የለባቸውም፣ nominal ብቻ መሆን የለባቸውም። ወርዶ መሬት ላይ በተግባር መገኘት መቻል አለባቸው። አንደኛ ያልተደራጁ አካባቢዎች ላይ ማደራጀት ነው። ያልተደራጁ አካባቢዎች ላይ መፈተሽ ያስፈልጋል እኮ። አሁን እንዳልከው አብንም ያልተደራጀባቸው ቦታዎች ካሉ አብን በብሔርተኝነት ትግሉን ወደ ተሻለ ደረጃ ደርሳለሁ፣ የአማራ ህዝብ የህልውና አደጋ ገብቷል፣ ስለዚህ ህልውና አስከብራለሁ፣ ህልውናውን አስከብራለሁ፣ ሀገር እንደ ሀገር አስከብራለሁ ከሌሎች ወንድሞች ወገኖች ጋር በመሆን በሚል እስከተነሳ ድረስ ያልተደራጀባቸው ወረዳዎች፣ አደረጃጀቶች፣ ቀበሌዎች ካሉ ወርዶ መፈተሽ ነው። አንድ ይሄን ማድረግ ነው። ሌላው በሲቪክ ደረጃ ላይ ያሉ አደረጃጀቶች ከፍተኛ ጠቀሜታ እንዳላቸው ሁላችንም ተገንዝበናል። የመጣንበት መንገድ በቅርብ ጊዜ ያየነው የሚያመላክተው ነገር አለው። ስለዚህ ከነ ችግራቸውም ቢሆን ግን ከባድ ተጽዕኖ መፍጠር እንደሚችሉ ተመልክተናል።
ከነ ችግራቸውም ቢሆን ለውጥ እያሳዩ እንዳሉት
እነዚህ የወጣት አደረጃጀቶች፣ የሲቪክ አደረጃጀቶች፣ በጎ አድራጎት ማህበራት በጣም ከፍተኛ የሆነ ዋጋ አላቸው ለአማራ ህዝብ። ስለዚህ እነዚህን አደረጃጀቶች በደንብ አድርጎ ማጠናከር፣ መደገፍ ሌላኛው ነው። አደረጃጀት መመስረት ብቻ ሳይሆን መደርጀትም ያስፈልጋል ይላል አቶ ክርስቲያን ታደለ።
ያስፈልጋቸዋል የሚለው
ብዙውን ጊዜ ተደራጀ የሚለው ብቻ ሳይሆን መደረጀትና መጠንከራቸውን ቁመና፣ በተለይ የአማራን ህዝብ መብት ጥቅምና ፍላጎት ማስከበር በሚችል ቁመና ላይ መሆናቸውን አለመሆናቸውን ማረጋገጥ ያስፈልጋል። እነዚህን አካላትም እየጠለፈ የሚጥላቸው ስርዓት አለ። አሁንም ከትናንትናው የወደቀ ባህሪው
የራሳችንም ሰው እዛ ውስጥ ሆኖ አንድ ልዩነትን የሚያፍጠር ሁኔታዎችም ስላሉ
እዛው አንድ ልዩነት የሚፈጥሩ አካላት አሉ። ሌላ interest ያላቸው የጥቅም የተለያዩ interest፣ እነዚህ በጣም ተራ የሆኑ ነገሮች ማለት ነው። የህልውና አደጋ ላይ ነኝ ያለው የሚል ህዝብ በተራ ጥቃቅን ነገሮች በጥቅም በትርፍራፊ ወንድሙን እየጠለፈ ወደፊት እሄዳለሁ ብሎ ማሰብ በጣም የማይቻል ነገር ነው። ስርዓቱ እንደ ስርዓቱ በተለይ ስርዓቱ እንደ ስርዓቱ ብአዴን የሚባለው አሁን አዴፓ የሆነው ማለት ነው በስም ደረጃ አዴፓ ራሱ ከእንደዚህ አይነት የተበላሸ አሰራር ነፃ ነው ለማለት አይቻልም። ንጹህ አይደለም። እያሰረ ያለው እኮ እሱ እኮ ነው አይደለም። የደብረ ማርቆስ ወጣቶች ኃላፊዎችን አስሮ የሆነ ነገር አምጡ ብሎ ይሄ ነው እንግዲህ ጥያቄ በማቅረብ ሀሳባቸውን በመግለጻቸው አስሯል።
እነሱም ጥያቄዎች ስላቀረቡ
ስለዚህ ይሄ ትግሉን እያደናቀፈ ነው።
እነሱም ሽምግልናን በመስጠትም ሁኔታ
የፋኖ አደረጃጀቶችን እየመታ ነው አይደለም? እየመታ ነው፣ እያስመታ ነው። ደህንነታቸውን ማስከበር አለመቻልም እኮ አብሮም እንደመተባበር እኮ ነው።
በዋናነት ደግሞ እነዚህ ሁሉ ችግሮች እንዲፈቱ ደግሞ እኔ የማነሳው መሆንም አለበት ብዬ የማስበው እነዚህ ለህዝብ እንታገላለን የሚሉ የፖለቲካ አደረጃጀቶች የተበታተኑትን በአንድ ላይ ሆነው በተለይ ደግሞ አንድ በሚያደርጋቸው አጀንዳዎች ላይ በጋራና በስምምነት መስራት ተገቢ ነው ብዬ አስባለሁኝ። እና አዲሃንን ማንሳት ይቻላል እና ሌሎችም የአማራ ራዕይ ግንባር ሌሎችም ሆነው በቅርቡ ወደ ግንባርነት የመጡበት ሁኔታዎች አሉ። እሱ በጣም ጥሩ ሁኔታዎች ናቸው። አሁንም ከዚህ በዘለለ እና አብንም ጨምሮ ሌሎችም በአማራ ስም የሚንቀሳቀሱ የፖለቲካ ፓርቲዎች እነዚህ አንድ በሚያደርጋቸውና በህዝቦቻቸው ህልውና ላይ የሚመጡ ጥያቄዎችን ለመመለስ በአንድነት መስራት መቻል አለባቸው። በተለይ ምርጫውም እየደረሰ ስለሆነ እነዚህ ላይ ትኩረት አድርገው መስራት አለባቸው። ይህም እንደ አንድ የመፍትሄ አካል ይሆናል ብዬ አስባለሁ። አንተም እንዳነሳው የተለያዩ የሲቪክ እና የፖለቲካ አደረጃጀቶችም ከመደራጀት እና ከስያሜ በዘለለ ወደ መሬት ላይ ወርደው በተግባር ህዝብን የማንቃት፣ የማስተማር፣ የማታገል፣ ተታግሎ የማታገል ስልቶችን በመጠቀም በተለይ የሰላማዊ ትግል አማራጮች የሚሉ እስከ መጨረሻው አሟጦ የመጠቀም ስራዎች ተገፍተው መሄድ አለባቸው ብዬ አስባለሁ።
መልካም። እዚህ ላይ አንድ ትንሽ ነገር ልጨምርና እና አንተም ታጠናቀዋለህ።
እነዚህን
በአጠቃላይ የመፍትሄ አቅጣጫዎች ምን መሆን አለባቸው የሚለው ቀደም ሲል አንተ ያነሳው ነገር አለ። በተለይ ሁሉንም በእኩልነት ማስተናገድ የሚችል ስርዓት መገንባት ላይ ሁሉም መተባበር መቻል አለበት።
እሱ ዋናው core የሆነ ሀሳብ
አዎ፣ እነዚህ በተለይ ጽንፈኛ የሆኑ ኃይሎች እነዚህ አሁን ያለውን የለውጥ እንቅስቃሴ ሂደቱንም የማይፈልጉና በሌላ ትናንትና የነበረውን ይሄ ጸረ አማራና ጸረ ኢትዮጵያ አቋም፣ ጸረ ኦርቶዶክስ አቋማቸውን ይዘው ለመቀጠል የሚፈልጉ እነዚህ ድርጅቶች አሁንም ቢሆን በጋራ አብረው እየሰሩ ነው ያሉት። በተለያዩ አካባቢዎች ላይ ለሚፈጸሙ ጥቃቶች፣ ጭፍጨፋዎች ከእነሱ ራስ መውረድ አይቻልም ብዬ አስባለሁ። ስለዚህ እነዚህ አካላት ላይ ያው በደንብ በተደራጀ መንገድ ስራውን መስራት ይኖርበታል። የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብ ቢሆን የከፈለው ዋጋ ይበቃዋል ብዬ አስባለሁ። በጣም ከፍተኛ መስዋዕትነት ነው የተከፈለው። ከአሁን በኋላ ከዚህ የባሰ መስዋዕትነት መክፈል የለበትም። ስለዚህ መስዋዕትነት እንዲከፍል እያደረጉ ያሉ አካላት እነማን ናቸው? አብጠርጥሮ መለየት መቻል አለበት። ለይቶ ወደ እርምጃ መግባት አለበት። እርምጃ ስል ምን ማለት ነው? ቀደም ሲል እንደገለጽኩልህ እኔ በኃይል የሚሆኑ ነገሮች destructive ናቸው፣ መጨረሻችን አያሳምሩትም። በተቻለ መጠን ግን እነዚህን አካላት መቅጣት የሚችልበት ብዙ እድሎች ግን አሉት። ያንን እድሉን አሟጦ መጠቀም አለበት የኢትዮጵያ ሕዝብ። ሌላው በተለይ ቀደም ሲል አንተ እንደገለጽከው የፖለቲካ ፓርቲዎች አንድ የጋራ ፕሮግራም ያላቸውና ተቀራራቢ የሆነ ሀሳብ አስተያየት ያላቸው ድርጅቶች የአማራን ሕዝብ መብት ጥቅም እናስከብራለን የሚሉ አካላት ሁሉ መቀራረብና መናበብ መቻል አለባቸው።
ልዩነትን አጥብቦ ወደ ዋና የሚያደርጋቸው ነገር ላይ መምጣት
አንድ የሚያደርጋቸው ነገር ይበዛል። አንድ የሚያደርጋቸው ነገር እስከበዛ ድረስ እነዚህ አካላት አሁንም በተለይ ትልቁ ስዕል የአማራ ሕዝብ አደጋ ላይ ነው የሚለውን ነገር ከተግባቡበት ማለት ነው። የአማራ ሕዝብ ሁሉም ይግባቡበታል። በነገራችን ላይ አሁን አብን አለ፣
የትግል ስልቱ ነው እንዴት እናድርገው የሚለው ነው።
አዎ አብን አለ፣ አዲሃን አለ፣ የአማራ ማህበራዊ ራዕይ ግንባር አለ፣ ሌሎች ድርጅቶችም አሉ አይደለም።
ብዙ የሚለያቸው
በዚህ ውስጥ አዴፓም ራሱ አለ። አዴፓ በነገራችን ላይ አዴፓ እንደ አዴፓ ራሱን ችሎ ሄዶ የሆነ ነገር ያመጣል ብዬ አላምንም። እኔ አሁን በግሌ ነው የምነግረው፣ በግሌ አላምንም። ምናልባት ግን አዴፓ እንደ አዴፓ እንደው ሊቀጥል ካለም የሚችለው አንድ እድል አለው ብዬ የማስበው ከተለያዩ ድርጅቶች ጋር አብሮ መዋጥ ነው ያለበት፣ መግባት መቻል አለበት። ይሄ አንድ እድል ነው ብዬ አስባለሁ። በዚህ አደረጃጀት ውስጥ ከገባ አንድ ቢያንስ ብቻውን እየወሰነ የአማራን ሕዝብ ዋጋ የሚያስከፍለውን ሊቀንስ ይችላል። ምክንያቱም የተሻሉ አካላት ገብተው በዛ ላይ ራሱን የቻለ ሚና ያመጣል ብዬ ስለማስብ፣ ሁለተኛ መጠፋፋቱም ነገም ከነገ በኋላ ሌላ አይነት ዋጋ እንዳያስከፍለን ስለምንሰጋ እንደዚህ አይነት አደረጃጀት ውስጥ ገብቶ እንኳ assimilate ሆኖ አብሮ በተደራጀ መንገድ መስራት የሚችልበት እድል ቢኖር መልካም ነው። ሰሞኑን አብንም እንደ አብን ያደረገው የአመራር ለውጥም ቢሆን በጣም ሊመሰገን የሚገባው ነው። ሌሎችም አካላት እጅግ በጣም ያደነቁት አካሄድ ነው። እንደዚህ አይነት የዲሞክራሲያዊ አካሄዶችን ባህል በማድረግ አጥር አጥሮ በር ዘግቶ ኑ አብረን እንስራ ከማለት በሩን ከፍቶ ግን እነዚህን አካላት የማሳተፍ አብሮ የመስራት ሂደት መኖር አለበት።
መለመድ አለባቸው።
እውነተኛ ሀቀኛ መሆን አለበት። አካሄዱ አንዱ አንዱን ጠልፎ ለመጣል ሳይሆን ሀቀኛ የሆነ አደረጃጀት መስርቶ መሄድ አለባቸው። ሌላው ትልቁ ነገር በተለይ አደረጃጀታቸውን ከክልሉ ውጭ ላሉ ወገኖችን መድረስ መቻል አለባቸው። የአማራ ሕዝብ ከፍተኛ ግፍና በደል እየፈጸመ ድምጡን አጥፍቶ ታፍኖ ያለው የሚጮህለት እንኳ ያጣው በተለያዩ ክልሎች የሚኖረው የአማራ ሕዝብ ነው። ሀረር ማየት እንችላለን፣ ድሬዳዋ ማየት እንችላለን። ቤንሻንጉል መተከል ላይ ማን ምን እየተደረገ እንደሆነ እናያለን።
ደቡብና ኦሮሚያ ክልል
እጅግ በጣም ዘግናኝና አሰቃቂ ኋላ ቀር በሆነ መንገድ እየተገደለና እየተጨፈጨፈ ያለ የአማራ ሕዝብ እኔ ያለሁልህ የሚለው አካል ያስፈልጋል። የመጀመሪያው መንግስት መዋቅር ነው። የመንግስት መዋቅር በተለይ የፌዴራል መንግስቱ ይሄንን ነገር እንግዲህ አተያዩ የተዛባ ከሆነ ራሱ እንትን ይላል። የአማራ ክልል መንግስት ግን ለአማራ ሕዝብ ቆሜያለሁ የሚል ከሆነ አሁንም ቢሆን በእያንዳንዱ ቦታ ላይ እኮ ቢሮ አለው አይደለም? ጽህፈት ቤት አለው።
ጽህፈት ቤቱ ግን symbol ነው። ዝም ብሎ እንዲሁ አለ ለመባል ወይም ዝግ ነው ወይም ደግሞ ተከታትሎ ጥያቄያችን እያስመለሰም አይደለም፣ እየታደገም አይደለም።
ተዘግቶ ነው የሚሉት።
ስለዚህ ይሄን አደረጃጀት አጠናክሮ መስራት ይኖርባቸዋል።
እና እነዚህን ትኩረት ሰጥተው መስራት አለባቸው የሚለውን እናንሳና በዚሁ በዋናነት እነዚህ ምሁራን አደረጃጀቶች በዋናነት እነዚህ ጥያቄዎች ላይ በትኩረት እና በአንድነት ልዩነታቸውን እያጠበቡ ተቀናጅተው መስራት አለባቸው።
የሁሉም ምሁራን ተሳትፎ ያስፈልጋል። ምሁራን
ይህ መሆን የሚችል ከሆነ እነዚህ ያነሳናቸው መሰረታዊ የአማራ ሕዝብ ጥያቄዎች የምንላቸው የወሰንና የማንነት፣ የህገ መንግስት ማሻሻያ፣ ከክልሉ ውጭ ያሉ የአማራ ተወላጆች መብትና ጥቅም ማስከበር፣ እንደዚሁም የመልማትና የመሰረተ ልማት ጥያቄዎች የምንላቸው የካሳና ሌሎችም ተያያዥ ጥያቄዎቹ ሳይረሱ ምላሽና መፍትሄ ሊያገኝ ይገኛሉ።
ደራሽ የሆኑ ነገሮችም ደራሽ የሆኑ የታገቱ ተማሪዎች ጉዳይ እሱም
እነሱ ያው በተደጋጋሚ ስላወራንበት ነው እንጂ ትልቁና አንገብጋቢም ጥያቄ ነው እና እነዚህ ጥያቄዎች እንዲመለሱ ሁሉም በተገቢው መልኩ መስራት አለባቸው የሚለውን ለመናገር እንወዳለን። ተመልካቾቻችን ሰዓት ገድበውናል እንጂ የተለያዩ ሀሳቦችን እያነሳን መወያየት እንችል ነበር። ስለዚህ ዛሬ ያደረግነው ውይይት ነው። በነገራችን ላይ እነዚህ የአማራ ሕዝብ ጥያቄ ብለን ሀሳቡና አነሳን እንጂ በደቡብ ክልልም የማንነት ጥያቄዎች አሉ። እነዚህ የፍትሐዊነት ጥያቄዎችም አሉ። የሌሎችም ብሔር ብሔረሰቦች የሚያነሷቸው አሉ።
የህገ መንግስት ጥያቄም አለ።
በዋናነት ጎልቶም ስለታየ አማራ ላይ ያለው ችግር የከፋም ስለሆነ እሱን እንደ ማሳያነት አድርገን ያነሳ ነው። የተወዳጁ ተመልካቾቻችን ጊዜያችሁን ሰጥታችሁን እኛ ጋር ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን።